السلام عليكم ورحمة الله وبركاته። كيف حالكم يا بنات؟ شخبارك؟ كيف حالكم؟ كيف مدامكم؟ كيف شكلكم؟ ዛሬ በአረበኛ ነው guys። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ሸቅል እያሰብን ስለሆነ አሁን ላይ ደግሞ አረበኛ የለመደ እንጂ አረበኛ ያልለመደ አንወስድም ብለዋል እነ መዳምና አንደርቅም አንደክም ካሁን በኋላ ያስተማርናቸው መልሰው ይምጡ ያሉ ስለሆነ ያው አረበኛ እንዳይጠፋኝ እናንተ ጋር ሙራጃ እያረኩ ነው ማለት ነው። እና ለዛ ነው ያው እንደዛ ብላችሁ ሰዱት ነው የምላችሁ። እንዴት ናችሁ ግን? ሰላም ናችሁ ወይ? በአማርኛችን አማን ናችሁ? እኛ ደህና ነን አልሐምዱሊላህ። እዛ ስራ አሪፍ ይዟችኋል። ለረመዳን እየተዘጋጃችሁ ነው። እኛ ጋር እንግዲህ አለን አልሐምዱሊላህ። አላህ ሰላም ያድርሰን እያልን ነው። እና ምን ነበር ልላችሁ የፈለግኩት guys፣ እንትን ፓስፖርት ሺ ስንት ጊዜ ፈጀብሽ ምናምን ያላችሁኝ ያላችሁ እና ፓስፖርቱ አሁን ላይ አይፈጅም ነግራችሁ ነበር እኮ እዛው ላይ ያው እንደሚጠቅማችሁም ስለገመትኩኝ ልክ ነበርኩ ግምቴ ማለት ነው። ጎበዝ ነኝ እኔ በቃ አይጠፋኝም እኮ የእናንተ ነገር ያው አብሬያችሁ ስለኖርኩ አይጠፋኝም ብዙ ነገራችሁና እዛ ያላችሁ ሰዎች ያው ብሩን በቀላል የምታገኙት ነው የሚመስላችሁ ያው ስራ ላይ ስለሆናችሁ ቋጥሩ እናንተ እዛ ስለምታገኙት ዝም ብሎ የሚታፈስ ይመስላችኋል መሰለኝ። ያው እያያችሁት ነው ደግሞ ምን ይታፈስ ይመስላችኋል ያልኩኝ፣ ግን ቀለል አድርገን ነው የምናየው እየሰራን ስለሆነ እኛ ግን ገንዘባችሁን ፍሬን ያዙ፣ ፍሬን ያዙ guys። እሱን ልል ያኔ ስላሉ ነው እንትን እህቴን ይህን ያክል ብር አውጥቼ ምናምን እስካሁን አልመጣችም ስንት ወሯ ምናምን ያለኝ ስላለ አትቀልዱ ልላችሁ ነው በብራችሁ። አሁን ላይ ይፈጥናል። የኔ 2 ወር አልፈጀም። መጀመሪያ ሄድኩኝ ለገንዘብ ክፍያ ከፍዬ መጣሁኝ። ለአሻራ የዛሬ ወር ነው ያሉኝ። በወር ሄድኩኝ አሻራ ሰጠሁኝ። አርቀው ነበር የቀጠሩኝ። ገና ለወደፊት ለግንቦት 13 ነበር የቀጠሩኝ። ወላኪን message ኡ የደረሰኝ እባክዎን ፓስፖርቱን ይውሰዱ ብሎ የመጣልኝ ስልኬ ላይ message የደረሰኝ በ18 ቀኑ ነው ማለት ነው። እኔ ዋላ ደርቤ ሄጄ አመጣሁት ማለት ነው። አለኩል ያህል ወር ከ18 ቀን ነው የፈጀብኝ ማለት ነው። እና ያው አፋጣኝ በሉት አስቸኳይ በሉት እና ፈጥኖ ነው የሚመጣው። ስለዚህ ብር አታባክኑ ነው የምላችሁ። ያው እኔ አሻራ አልሰጠሁም፣ እነሱ አሻራ አላሰጡንም። ግን guys እኔ ራሱ ገርሞኛል። ያው እኛ ሰተን ስለምናውቅ መሰለኝ አዲሶቹ ነው አሻራ የሚያነሷቸው። ያው እኛ እና አላነሱንም፣ ወላኪን ፎቶ ይቀይራሉ ቀየሩ ማለት ነው። ይገርሞኛል ራሱ እስካሁን ማለት እንዴት አሻራ እንዳላነሱን ስላችሁ አሻራ የሚነሳው ወንጀል ሰርታችሁ ከሆነ ምናምን አይደለ። ስለዚህ እኔ አሁን 12 ዓመት ሆኖኛል አሻራ ከተነሳው ማለት ነው። ከዛ ወዲህ ምን እንደሰራሁ አውቀው አሁን ዝም እንዳሉኝ አልገባኝም። ኸይር ኢንሻአላህ ደግነቱ እኔ ምንም አላርፍ አልሐምዱሊላህ አያሳስባቸውም ልላችሁ ነው። የኛ ፎቶአችን ነው የተቀየረው ማለት ነው። ያ የልጅነት ነው። አሁን ደግሞ ካረጀን ስለሆነ የአሁኑ ነው ማለት ነው የተደረገው እላችኋለሁ። እሱን ነው እና ግን ዋናው ቁም ነገር ዛሬ የመጣሁበት ያው እርዱ ሊላችሁ ነው ማለት ነው። ያው ነው እርዳታ መጠየቅ በሉት እና ምን ብላችሁኛል ብዙዎቻችሁ ያው ካላችሁ አዜንታ ለእኔ ከማዘናችሁ የተነሳ ነው። Of course አውቃለሁ። ዛሬ በእንግሊዝኛ በአረበኛም ነው guys እና ያው ከኔ ለእኔ ከማዘናችሁ የተነሳ ብዙ እህቶች አላችሁኝ። ለምንም ትሄጂው በቃ ፓስፖርት ምንድነው ዩቲዩብሽን አጠናክሪ ዩቲዩብሽን እናበረታታሽ ምናምን ብላችሁኛል። Okay ደስ ባለኝማ በረዳችሁኝማ፣ የምሬ ነው የምላችሁ። ወላሂ ግን ተቀልዱ ስወጣ ማለት ነው እንዴት እንደፈራሁት አሁን ስደት መልሶ መሰደድ በቃ እኔ ጉልበቱም ይኖር አይመስለኝም፣ መታገሱም የለም ተሟጧል። ያው የጭንቅ ነው አሁን ስደት ያሰብኩት ወላሂ ነው ብላችሁ እንጂ እኔ እንደ በፊቱ ቅዋውም እኔ እንጃ ሞራሉም አለኝ ብዬ አላስብም። ታውቃላችኋ ትንሽ ከብደኛል አውቃለሁና ያው በዛ ልክ ተረታችሁኛል እህቶችና እስኪ አበረታቱ በቃ የምሬ ነው የምላችሁ። እኔ ብር ካገኘሁ ምን ልሰራ ይላለሁ? የምሬ ነው የምላችሁ። ብር ፍለጋ ሀገር አቋርጠን የምንሄደው እንጂ ድሮስ ምንም ላጤ መላጤ እንዲሆንኩኝ normal ነው። በሄድም ብሰራም ወቅቱም ስለነበር ማለት ነው ብሰራም። አሁን ላይ ግን የምሬ ነው ወላሂ ነው የምላችሁ። ባህር ደስ ይለኛል ከምነግራችሁ በላይ። አውቃለሁ። መውለድ አለብኝ ሰዓት ላይ ነኝ፣ ማረፍ አለብኝ ሰዓት ላይ ነኝ። ብዙ ደክም ያለው ግን ያው ሲከብድ ነው ነገሩ። አውጥቼ አውርጄ ስደት የወሰንኩትና ባይሆን ደስ ይለኛል ማለት ነው። ባይሆን ደስ ይለኛል እና ያው የምችሉት ነገር ስለሆነ አበረታቱኝ ማለት ነው። ዩቲዩብን subscribe አርጉልኝ፣ like አርጉልኝ፣ share አርጉልኝ እና አበረታቱኝ። እና በመሀል ጎረቤት ጠርታኝ ነው ማለት ነው። እና አበረታቱኝ፣ ወላሂ ሰደቃ ይሆንላችኋል ኢንሻአላህ። አሁን እኔ ይሄ የምችሉት ነገር ነው። ሲቀጥል የምር ልመና ነው የመጣሁት ዛሬ እና የምችሉት ነገር ነው። እኔን መገደፍ ትችላላችሁ ማለት ነው። በዛ ላይ እናንተን አይጎዳችሁም፣ ከእናንተ የሚቀንስ ነገር የለም እና እሱ ነገር ስለሆነ በቃ ሰደቃ ይሆንላችኋል። የምሬ ነው የምላችሁ። እኔን ከልጄ እንዳልነጠል የእናንተ ድርሻ ብትወጡ ኢንሻአላህ አላህ አጅሩ ይከፍላችኋል። ሰደቃም ነው የሚሆንላችሁ። የምሬ ነው የምላችሁና ያው አንድ ነገር ሊላህ ብላችሁ ስታረጉት፣ አሁን የኔን ዩቲዩብ ሊላህ ብላችሁ share ብታረጉ፣ subscribe ብታረጉ፣ like ብታረጉ ኢንሻአላህ አላህ የተሻለ ነገር እንደሚመነትዳችሁ በአላህ ላይ ጥርጥር የለኝም። ሊላህ ብላችሁ ማለት ነው። ታገሬም እንዳልሰደድ ሲልኝ እኛ አውቃለሁ። መሰደድ ሸሪዓውን እያወቅሽ ምናምን ትሉኛላችሁ። አውቃለሁ፣ እውነት ነው። አላህ ይዘንልኝ። ሰው ካልቸገረው ሁልጊዜ ይለዋለሁ ይህንን አባባልና ሰው ካልቸገረው በቅቤ አይበላም ይላልና ባይቸግር ማንም የሚወደውን አገሩን especially የሚወደውን ልጁን ተነጥሎ መሄድ አይፈልግም። ገባችሁ አይደለ? እሱ ነገር ስለሆነ እኔ ዛሬ ለምናችሁ የምር share አድርጉልኝ። የምሬ ነው የምላችሁ። እኔ እንዳላለቅሱላ የምሬ ነው የምላችሁ። አንዳንዴ በቃ ልጄ ጋር ሆነ ወላሂ ነው የምላችሁ። የምሬን ስነግራችሁ ግን እኔ ብዙ ጊዜ ቀልድ ስለማበዛ እኔ እንጃ ላታምኑ ሁላ ትችላላችሁ ማለት ነው። በቃ ራሴን የተሰደድኩ ምናምን አድርጌ አስበውና በቃ የሆነ እኔ እንጃ የልጅ ሽታዋ ራስ ንፍቅ ነው የሚለኝ። ወላሂ ነው የምላችሁ። ይሄ እንጃ ከባድ ነው። ወልዳችሁ ሄዳችሁ መቼም አላህ ላያስችል አይሰጥም። እንዴት አላህ ጽናቱን እንደሰጣችሁ አላውቅም። ላያስችል አይሰጥም ሀሊቁና ሽትት ነው ማረጋት ወደ ልጄን እና እለዋ ላይ ሁሉም አለቅስበታል። ወላሂ ነው የምላችሁ ከባድ ነው። ታውቃላችሁ ባህሬን እንግዲህ እኔ አልቃሻ ነኝ፣ አለቅሳለሁ አንዴ ከመጣብኝ ማለት ነው። በተለይ አሁን እዚህ ላይ አሁን ባለሁበት አሁን እናንተ ቪዲዮ ላይ ልትሉ ትችላላችሁ፣ comment ላይ አላውቅም። እሱን በእርግጠኝነትም ትሉኛላችሁ ስሜቱን ስለምታውቁት ማለት ነው። አይዞሽ ምናምን ምን በዚህ time አልወድም፣ በጣም ነው የማለቅስ። ይሄ በባህሪ አልቃሻ ነኝ እና ትንሽ ነገር ነው ሆድ የሚያስብሰኝ። ሲቀጥል ደግሞ በዛው ልክ ትንሽ ነገር ነው የሚያስደስተኝ እና እንደዛ አይነት ነገር አለኝ። ሀቂቃ ባይሆን ደስ ይለኛል እላችሁ ነው አለኩልያ እና ዱአ አድርጉልኝ፣ ዱአ አድርጉልኝ። ላላህ ምንም አይቀንስበትም። ወላሂ ለእኛ ቢሰጥ ምን አላህ ካለው ነገር ላይ የመርፌ ሽንቁር ማለት መርፌ ከባህር ይዛ የምትወጣውን ያክል ውሃ አይቀንስበትም ላላህ እና አላህ ቻይ ጌታ ነው። የማንኛችሁ ዱአ እንደሚደርስ አይታወቅም። አነፎኩ በዚህ እና የማንኛችሁ ዱአ እንደሚደርስ አይታወቅም እና ከልጄ እንዳልለይ እዚሁ ሀገሬ ላይ ርዝቄ እንዳያሰፋልኝ ዱአ አድርጉልኝ። የበኩላችሁንም ድርሻ ተወጡ ማለት ነው። ልክ እንዳላችሁት ሀቂቃ ሀበሻ በመረዳዳቱ ደስ ይለኛል። በዚሁ አጋጣሚ ደስ ካለኝ ነገር ብነግራችሁ እንደ ሀበሻ መሆኔ ብዙ ጊዜ የሚያስደስተኝ ምን ላይ ነው፣ ምን ላይ እንደሆነ ታውቃላችሁ? የሆነ የምንረዳዳው ነገር እሱ part ደስ ይለኛል። እና ኡስታዝ አዲስ አበባ ያሉት ኡስታዝ ልጃቸውን ሲያሳክሙ ኑረው ትንሽ ሀያቱ ከብዷቸው ነበር እና አውጡ ሲባል እኔ እንጃ ኡስታዝ ራሱ በቃኝ እስከሚ እኔ መቼም እናንተ ናችሁ የበለጠ social media ላይ የሚውሉት እና ይደርሳችኋል፣ ታዩታላችሁ ብዬ አምናለሁ። ግን በዚሁ አጋጣሚ እንደው ትዝ ካለኝ ላንሳው ብዬ ነው። ያው መርዳት ትወዳላችሁ የሚለውን ላነሳ ፈልጌ ነው እና በቃ ወደ 12 ሚሊዮን ብር ከዋቶላቸው እሳቸው ራሱ በቃኝ፣ በቃ ለእኔ በቃኝ፣ እናንተ ሌላውን እርዱበት ብለው ሲሉ ወላሂ ነው የምላችሁ። ያኔ ነው እንጃ በጣም ነው ደስ ያለኝና መረዳዳት ነገር በጣም ጥሩ ነው እኛ እዚህ ላይ ማለት ነው። የምንጠላላው ነገር እንዳለ ሁሉ የሆነ ሰው ችግር ሲገጥመው እንረዳዳለን። እሱ part ደስ ይላል ማለት ነው። በዚሁም ቀጥልበት እና ሰው ለመርዳት ወደኋላ አትሉም ልላችሁ ፈልጌ ነው። ጀዛኩም አላህ ኸይረን ነው የምለው በዚህ አጋጣሚ ለተሳተፋችሁ ሁሉ። እና እኔንም እንግዲህ አበረታቱኝ፣ ከስደት አስቀሩኝ፣ የበኩላችሁን የእህትነት ድርሻችሁን የዘመድ ሀቅ ከወጡ ነው ያልኩት። እሱ ነው የምላችሁ ለዛሬ እንግዲህ። በተረፈ ኢንሻአላህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሁ ወበረካቱ። Tension ሆኛለሁ በዛው ታውቃላችሁ። እና ሰላም ሁኑልኝ በያላችሁበት guys።